ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። የጋዛው ጦርነት በዛሬው ዕለት ሁለተኛ ዓመቱ ላይ ይገኛል። በሁለተኛ ዓመቱ ላይ ባለበት ጊዜም የሐማስና የእስራኤል ከፍተኛ ባለስልጣናት ጦርነቱ በሚቆምበት ሁኔታ ላይ ከፍተኛ የተባለ ውይይትን እያካሄዱ ይገኛሉ። ይህ ውይይትም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰላም እቅድን ይፋ ካደረጉ በኋላ ነው ውይይቱ እየተካሄደ የሚገኘው። የድርድር ምን አይነት ነገሮችን ይዞ ሊመጣ ይችላል? በእነዚህ 2 ዓመታቶች ውስጥም በጋዛ በፍልስጤማውያን ዘንድ አጠቃላይ በመካከለኛው ምስራቅ ቀጠናም ምን አይነት ክስተቶች ነበሩ የሚለውን በዛሬው መሰናዷችን እንቃኛለን። ሙሴ ከበደ ከባልደረባዬ ኃይለ ገብርኤል ታደሰ ጋር ለሚቀጥሉት ደቂቃዎች ቆይታ እናደርጋለን። እናንተም እስከ ፍጻሜ አብራችሁ እንድዘልቁ ደግሞ የአክብሮት ግብዣችን ነው። ኃይሌ እንደምን አለ?
እንደምን አለ ሙሴ?
አለን ሁሉ መልካም።
አለን አለን።
ዛሬም እንግዲህ ልንቃኘው የወደድነው ጉዳይ የጋዛው ጦርነትን የተመለከተ ነው። በተለይ ባለፉት 2 ዓመታት በዚያ በመካከለኛው ምስራቅ ቀጠና የነበረው ውጥረት እናውቃለን። ጦርነቱን ታኮ የነበሩትም ጉዳዮች እኛም ኢትዮጵያም ድረስ የዘለቁ ሆነው አግኝተናቸዋል እና ዛሬም ደግሞ በእነዚህ 2 ዓመታት ውስጥ ምን አይነት ክስተቶች ነበሩ? አሁንም ደግሞ በተለይ አሜሪካው ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም ብዙ የሰላም እቅድ ሀሳቦች ይፋ ሲደረጉ እንደነበረ እናስታውሳለን። የሰላም ስምምነትም ከተደረሰ በኋላም እንደዚሁም ለ6 ሳምንታት የዘለቀ ተኩስ አቁም ከተደረሰ በኋላም ተኩስ አቁሙ ደግሞ ተጥሶ ድጋሚ ውጥረቱ እንደ አዲስ አገርሽቶ የነበረበት ሁኔታ እናስታውሳለን እና ከዛ በኋላ ግን አሁን ደግሞ ፕሬዚዳንት ትራምፕ ይፋ ካደረጉት እቅድ በኋላ ደግሞ አዲስ የሰላም ተስፋ በዚያ ቀጠና ላይ ሰፍኗል። ብዙዎችም ይህንን የድርድር ውጤት በብዙ ተስፋ እየጠበቁት ይገኛሉና እንደው ቀዳሚ የምናደርገው ጉዳይ በተለይ በእነዚህ 2 ዓመታቶች ውስጥ ምን አይነት ዋና ዋና ክስተቶች ነበሩ የሚለውን ጉዳይ መነሻ እናድርግ።
አዎ፣ እንዳልከው ነው። እንግዲህ ዛሬ October 7 ሁለተኛ ዓመቱ ላይ ይገኛልና በእነዚህ 2 ዓመታት ውስጥ እንግዲህ ጦርነትም እንደመሆኑ መጠን expect የሚደረጉ ነገሮች እንዳሉ ሆኖ ግን በርካታ ነገሮች የተፈጠሩበት ጊዜ ነበርና እንግዲህ የመጀመሪያውን የ October 7 2023 ላይ የነበረውን ጥቃት ስናስታውስ በወቅቱ ሐማስ የፈጸመው ጥቃት ነበረና የተደራጀ ጥቃት ነው። እንዲሁም የሲንዋር በደንብ ያቀነባበረው ነው ተብሎ ይታሰባል። በኋላ ላይ እናነሳዋለን። እሱም በዚህ ጦርነት ህይወቱን አጥቷል እና እንግዲህ ከዚህ ጦርነት በኋላ እንግዲህ የመጀመሪያው ጥቃት October 7 ከተፈጸመ በኋላ ወዲያው ከ2 ሰዓታት በኋላ ነው እንግዲህ የእስራኤል ጀቶች ምላሽ ለመስጠት የተንቀሳቀሱትና ከነዚህ 2 ሰዓታት በኋላ ግን መልሶ ማጥቃት አይነት ነገሮች እርምጃዎችን እስራኤል መውሰድ ጀምራለች። ከዛ ባለፈ ደግሞ በርካታ እስራኤላውያን እንዲወሰዱ፣ ይሄ ታግተው እንዲወሰዱ ምክንያት ሆኗል። በርካቶችም ህይወታቸውን አጥተዋልና ምናልባትም የተፈጸመበት አጋጣሚ ባልተጠበቀ ሁኔታ ነበረ። የእስራኤል ወታደሮችም በሌላ አቅጣጫ፣ የጋዛን አቅጣጫ ሳይሆን በሌላ አቅጣጫ ላይ ነበር ትኩረታቸው። እዛው አካባቢ የሚከበር በዓል ላይም ነበሩ በወቅቱ በነበረበት ሰዓት ላይ እና ጥቃቱ መፈጸሙ በዛ ሰዓት ላይ በደንብ ጉዳቱን ከፍ እንዲል አድርጎታል፣ በምክንያትነት ይጠቀሳል እና ወደ 240 ገደማ ታግተው እንዲወሰዱ ምክንያት ሆኗል። ከዛ ባለፈ ደግሞ በርካቶች ህይወታቸውን እንዲያጡ ምክንያት ሆኗል። እንግዲህ ለዚህ ምላሽ በሚመስል መልኩ ነው እንግዲህ ከ2 ሰዓታት በኋላ የእስራኤል ጀቶች የአየር ላይ ምላሽ መስጠት የጀመሩት። ነገር ግን በመጀመሪያውኑ ዝግጅት ስላልነበራቸው፣ expect የሚያደረጉት ነገር ስላልሆነ ምን ያክል ጥቃት ተፈጸመ፣ ምን ያክሉን መከላከል እንችላለን፣ ምን ያክሉን አየር ላይ ማክሸፍ እንችላለን የሚሉ ነገሮችን ሁሉ ቀድሞውኑ ወታደራዊ መረጃዎች ስላልነበሯቸው ያንን ማድረግ አልቻሉም እና እነዚህ ነገሮች ትንሽ ጉዳቱን የበለጠ የከፋ እንዲያደርጉት አድርገውታል። ነገር ግን እስራኤል ደግሞ ለዚህ ምላሽ ያለችውን ወዲያው እንዳልነው በሰዓታቶች ውስጥ ነው እንግዲህ ምላሽ መስጠት የተጀመረው። ከዛን ቀን በኋላ ባለው በቀጣዩ ቀን October 8 ደግሞ ሙሉ ለሙሉ ጦርነትን በማወጅ ነው እንግዲህ ወደ ጦርነት የእስራኤል ጦር ወደ ጦርነት እንዲገባ የተደረገው። ወደ 350 ሺህ ገደማ የሚሆን እግረኛ ጦርም እንዲንቀሳቀስ ተደርጓል በዛች ቀን ውስጥ ብቻ ማለት ነው። ከዛ ባለፈ በቀጣዩ ቀን ጋዛ ላይ ያለውን ነገር ሙሉ ለሙሉ የመዝመት፣ ሙሉ ለሙሉ የመቆጣጠር ሀሳብን በመያዝ ወደ ጋዛ አካባቢ እንቅስቃሴዎችን አድርገዋል። ነገር ግን ጋዛ ላይ ያለውን ሁኔታ ደግሞ October 9 ላይ በሶስተኛው ቀን በማግስቱ እንግዲህ October 9 ላይ ደግሞ ጋዛን ሙሉ ለሙሉ በብዙ ነገሮች እንዲቋረጥባቸውና ጋዛ ላይ አለ የተባለውን የሐማስን ኃይል በብዙ መንገድ ለማዳከም ሙከራዎች ተደርገዋል። የውሃ፣ የኤሌክትሪክ አገልግሎት፣ የነዳጅ እነዚህ አይነት ነገሮች በጋዛ አካባቢ እንግዲህ ህዝቡ ላይ የሚያደርሰውን ነገር የምናውቀው ሆኖ ነገር ግን እነዚህ ነገሮች እንዲቋረጡ ሆኗል። ይሄ እንግዲህ የሆነው በ3 ቀናት ውስጥ ነው። የ October 7 ጥቃቱን ተከትሎ እስራኤል በሰጠችው ምላሽ ነው እንግዲህ እንደዚህ አይነት አጣዳፊ የሆኑ ምላሾችን መስጠት የቻለችውና ጦርነቱ እየተባባሰ ነው የሄደበት። ይሄኛው የምናየው የ October 7ቱ ጥቃት 2023 ላይ ጦርነቱ ለመጀመሩ ምክንያት immediate case የሆነው፣ ምናልባት ውጥረቶች ነበሩ ከዚህ በፊትም፣ ነገር ግን immediately እንዲጀመር፣ ወዲያውኑ እንዲጀመር ምክንያት የሆነው October 7 ላይ የነበረው ጥቃት ነው። በተመሳሳይ ከዚህ ይሄ ጥቃት የሁለቱ የሐማስና እስራኤል ጦርነት ከአረብ እስራኤል የመጨረሻው አረብ እስራኤል 1973 የነበረው ዮም ኪፐር ከምንለው ጦርነት በኋላ በሁለቱ ኃይሎች መካከል በቀጥታ ተሳታፊ ሆነው የተጀመረ ጦርነት ነው። እንግዲህ እንደምናስታውሰው ዮም ኪፐር 1973 October 6 ላይ በተመሳሳይ ቀን ማለት ይቻላል እንግዲህ በተቀራራቢ ቀን ከ1973 ላይ የተፈጸመ ጥቃት በኋላ የአሁኑ ጥቃት ደግሞ ለጦርነቱ መጀመር ምክንያት ሆኗል። እንግዲህ እንዳልነው በእነዚህ ጊዜያት ውስጥ እንግዲህ እስራኤል አፋጣኝ የሆኑ ምላሾችን ለመስጠት ሙከራ አድርጋለች። እነዚህ ሁሉ ሂደቶች በሄዱበት ሁኔታ ውስጥ እንግዲህ እስራኤል መልሶ ለማጥቃትና የተያዙ ታጋቾቿን ዜጎቿን ለማስለቀቅ ስትል የተለያዩ እርምጃዎችን ወስዳለች። በጣም ከፍተኛ የሆነ እርምጃዎችን እንደውም ጦርነቱ በተጀመረ በ3 ሳምንት ውስጥ ብቻ ወደ 1.4 ሚሊዮን የጋዛ ዜጎች የሀገር ውስጥ ተፈናቃይ እንዲፈጠር ምክንያት ሆኗል። በርካቶች ሕይወታቸውን አጥተዋል። እስካሁን ድረስ ያለው እንዳለ ሆኖ ነገር ግን በዛች 3 ሳምንት ውስጥ ብቻ ማለት ነው እነዚህ አይነት ነገሮች እንዲፈጠሩ ሆኗል። ከዛ በኋላም ግዛት የማስፋፋትና የመቆጣጠር ነገሮች እየመጡ መጡ። ወደ ራፋ ዘመቻዎችም ተፈጸሙና ወደዛ አካባቢ ያለውን የመቆጣጠር ነገሮች መጡ። ራፋ ላይም የነበሩት ባለስልጣናቶቹን እነ ያህያ ሲንዋርን ጨምሮ እንዲገደሉ ምክንያት ሆነ ማለት ነው። የተባበሩት መንግስታት ሀገራቶቹ የተኩስ አቁም እንዲካሄድ የተለያዩ ሙከራዎችን አድርገዋል። አሜሪካም ከዚህ በፊት የተለያዩ ሙከራዎችን አድርጋለች። እንግዲህ ጦርነቱ እንዲቆም የሚል ሀሳብን አነስታ ነበረ ለመጀመሪያ ጊዜ በጸጥታው ምክር ቤትም ቀርቦ ውይይት ተደርጎበት ነበረ። ምንም እንኳን እስካሁን ድረስ እንግዲህ ላለፉት 2 ዓመታት ተግባራዊ ሳይደረግ የተኩስ አቁሙ ጦርነቱ የቀጠለ ቢሆንም እንኳን ማለት ነው። አሁን ያለው ሁኔታ እንግዲህ ከመጀመሪያው October 23 October 7 2023 ጀምሮ እስካሁን October 7 2025 ድረስ ላለፉት 2 ዓመታት በርካታ ጥፋቶች፣ በርካታ ዜጎች ህይወታቸውን ያጡበት፣ በርካቶች የበጎ ድጋፍ ይሄ የ humanitarian aid ያጡበት እና የተቸገሩበት እንደዚህ አይነት ነገሮች አሉ። እስራኤል በምክንያትነት የምታነሳቸው አሉ። ወደ ጋዛ የድጋፎች እንደዚህ የ humanitarian aid ኦች እንደዚህ ድጋፍ እርዳታ የሚሰጡ፣ መሰረታዊ ድጋፎችን የሚሰጡ ዜጎች ደጋፊ አካላት የተባበሩት መንግስታትን ጨምሮ ድጋፍ የሚያደርጉትን የመከልከል ነገሮችን በእስራኤል በኩል ይታያሉ። በምክንያትነት የሚነሱት ደግሞ እነዚህ ድጋፎች ወደ ሐማስ ኃይሎች በቀጥታ ይገቡና ራሳቸውን አጠናክረው ድጋሜ ጥቃት እንዳይፈጽሙ የሚል ስጋት ነው። ነገር ግን በዚህ ውስጥ አንድ ልብ ያልተባለ ነገር የምንለው የሐማስን መጠናከር በመከልከል ውስጥ የጋዛ ዜጎች በበርካቶቹ የበጎ ድጋፍን እንዲያጡ ምክንያት ሆኗልና እንዲሁም ችግር ውስጥ መሆናቸውን የተባበሩት መንግስታት ድርጅትም ራሱ በተደጋጋሚ ባወጣቸው ሪፖርቶች ማረጋገጥ ችሏል። ነገር ግን እስራኤል የምታነሳቸው ነገሮች በምክንያትነት ድጋፍ አደረግን ማለት ሐማስ እንዲጠናከር መንገድ ሰጠነው ነው። ስለዚህ ድጋፎቹ በእኔ በኩል ብቻ ነው የሚያልፉት የሚል ነገርን አንስተዋል። አሜሪካና እስራኤል በሚቆጣጠሩት መስመር ወደ ጋዛ የተለያዩ ድጋፎች ይገባሉ የሚል ነገሮችን ሲያነሱ ቆይተዋል። እነዚህ ነገሮች ግን በበርካታ የአውሮፓ ሀገራት ጨምሮ ማለት ነው ተቃውሞዎች ሲገጥሙት ነበረ። ድጋፍ መደረግ አለበት የሚሉ ነገሮች ሲነሱ ነበረ። እንደ ማክሮን ያሉ መሪዎችን በቀጥታ ፊት ለፊት መጥተው ድጋፍ ካልተደረገ የሚሉ ነገሮችን ሲያነሱ ቆይተዋል።
በኋላ ላይ የአቋም ለውጥም የእስራኤልን ጥቃት እስከ ማውገዝ ድረስ፣ እስራኤል ላይ ማዕቀብ እንዲጣል ግፊት
አምጥተዋል። አዎ። እስከ ማድረግ ድረስ፣ ለፍልስጤምም የሀገርነት እውቅናን እስከ መስጠት ድረስ የሚያደርስ እርምጃን እንግዲህ የቡድን 7 አባል ሀገራትንም አይተናል በስብሰባቸው ካናዳ ላይ በነበረው ስብሰባ። እነዚህ አይነት ነገሮችን ሁሉ እርምጃ እንዲወስዱበት የተደረገ ያለፉት 2 ዓመታትን አይተናል። በርካቶች ጦርነቱ እንዲቆም የጠየቁበት፣ ነገር ግን ለ2 ዓመታት ያክል የአየር ላይ ጥቃቶች የቀጠሉበት፣ በርካቶች ደግሞ ለመፈናቀል ምክንያት የሆነበት፣ ምናልባት እስራኤል የምታነሳቸው ምክንያቶች አሉ። በስጋትነት በአካባቢዋ ያሉት ታጣቂዎች ድጋፍ ይደረግላቸዋል። ምናልባት ከሐማስ ባለፈ ሂዝቦላህንም በተጠያቂነት ታነሳለች። እነዚህ አካላት የተለያዩ ታጣቂዎች በዙሪያው መኖሩ ለሀገርነት ስጋት ይሆናል፣ ስለዚህ እነሱ እንዲኖሩ አልፈልግም የሚል ነገርን ታነሳለች። በዚህ ውስጥ ግን ተጎጂ እየሆነ ያለው ጋዛ ላይ የምናየው ህዝብ የተለያየ ድጋፍ እጥረት ሲያጋጥመው እያየን ነው። እነሱን ለማጥፋት በሚል እንቅስቃሴ ውስጥ እንግዲህ የጋዛን ተጎጂዎችን በስፋት እያየንበት ያለው ጦርነት ነው። ነገር ግን ይህ ጦርነት ላለፉት 2 ዓመታት አሁንም ድረስ ቀጥሏል። ምናልባት ከ2 ዓመታት በኋላ አሁን ውይይት ላይ ያሉት ሂደቶች አሉ። ውይይቶቹ እነሱ ምን ይዘው ይመጣሉ የሚለው የሚታይ ሆኖ የምናየው ሆኖ ግን እስካሁን ባለው ድረስ ጦርነቱ እንደቀጠለ ነው ማለት እንችላለን።
አዎ፣ እንግዲህ ጦርነቱ እንዳነሳኸው October 7 ከ2 ዓመታት በፊት ከጀመረበት ጊዜ ጀምሮ እጅግ በጣም ከፍተኛ የሆነ ውድመት ነው እዛ አካባቢ ላይ የደረሰው። በጋዛ ያለው ሰብአዊ ጉዳት በኋላም በስፋት እናነሳዋለን። ምን አይነት ሰብአዊ ጉዳት ደረሰ የሚለውን ነገር በደንብ ሰፋ አድርገን እንቃኘዋለን። ግን እንደው መነሻውን ያው በተለይ በዓለም የጦርነት ታሪክ ውስጥም በለው በዓለም ታሪክ ውስጥም በለው ምናልባት ለብዙ ጊዜያቶች ውስጥ የቆየ ልትለው ትችላለህ። እዛ አካባቢ ላይ ያለው ግጭት በሁለቱ ወገኖች ብቻ የሚወሰንም አይደለም።
እንግዲህ በተለይ የሀገርነት እውቅና የመስጠት ጉዳይ፣ እንደ ሀገር ራሷን ችላ የመተዳደርንም ጉዳይ ታነሳለህ። በዋናነት እንግዲህ የግጭቱ መነሻ ማዕከል ሆኖ የሚነሳ ጉዳይ ይኸው ጉዳይ ነው። ሁለቱም ስጋት ናቸው። እንግዲህ ጋዛ ለእስራኤል ስጋት ነው ብላ ታስባለች። በተመሳሳይ ጋዛም ለእስራኤል እንዲሁ ስጋት ለእኔ ስጋት ነች ብላ ደግሞ እንዲሁ ታነሳለች እና ያ ጉዳይም ወደ በለጠ መካረር ውስጥ ገብተው ያ ጥቃት እንዲቀነባበር ተደርጎ ጥቃቱ ተፈጸመ። ጥቃቱ ከተፈጸመ በኋላ እንግዲህ በርካታ የተባሉ፣ እንግዲህ አብዛኞቹ ማለት እንችላለን ከሞላ ጎደል የሐማስ ከፍተኛ የወታደራዊም በለው የሲቪል ኃላፊዎች እንግዲህ የተገደሉበት ነበረ። ከዛ ባለፈ እንዲሁ በኋላም በመረጃ የምናነሳቸው በጣም ብዙ ውድመቶችም ደርሰዋል። እንግዲህ እንደ የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ መረጃ ከሆነ ከ66 ሺህ በላይ ዜጎች ህይወታቸውን አጥተውበታል። በሐማስ የሚመራው የጋዛ የጤና ሚኒስቴር ደግሞ ቁጥሩን ከ67 ሺህ በላይ ያደርገዋል። ከዛ ባለፈ ወደ 1 ሚሊዮን የሚደርሱ ደግሞ ዜጎች በዚሁ በተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ መጠለያ ጣቢያ ውስጥ፣ እንግዲህ ይኸው ኤጀንሲ የተቋቋመም እንዲሁ ለፍልስጤማውያን እንግዲህ ዜጎች ድጋፍ ለማድረግ እንደተቋቋመ እናስታውሳለን። ከዛ ጊዜ ጀምሮ በዚሁ በጣም በርካታ መጠለያ ጣቢያዎች አሉት ይህ ተቋም፣ በዛ ተጠልለው ይገኛሉ። ከዛ ባለፈ ወደ 370 የሚደርሱ የተቋሙ ሰራተኞችም እንዲሁ ተገድለዋል ይላል። ቅድም ካነሳሁልህ ከ66 ሺዎቹ ከሞት መካከል ከ18700 በላይ የሚሆኑት ህጻናት እንደሞቱም እንዲሁ የዚሁ ተቋም መረጃ ያሳያል። ከዛ ባለፈ በጋዛ ሰርጥ እንዲሁ ከ80% በላይ ህንፃዎች፣ መሰረተ ልማቶች ወድመዋል። ከዚህ ውስጥ እንግዲህ ወደ 90% የሚሆኑት መኖሪያ ቤቶች፣ አፓርትመንቶች፣ እነዚህ ህንፃዎች ሙሉ በሙሉ ማለት በሚቻል ደረጃ ወድመዋል። ከ60% በላይ ሆስፒታሎች አገልግሎት እየሰጡ አይደለም። ያ ማለት እንግዲህ ምን ማለት ነው? በከፊልም ይሁን ሙሉ በሙሉ አገልግሎት እየሰጡ የሚገኙት ሆስፒታሎች ቁጥር ከ40% በታች እንደሆነ የዚሁ ኤጀንሲ መረጃ ያሳያል። ከ90% በላይ የውሃና እንዲሁም ፍሳሽ ከንጽህና ጋር በተገናኘ አገልግሎት የሚሰጡ ተቋማትም እንዲሁ ሙሉ በሙሉ ወይም አሊያም ደግሞ በከፊል እንደወደሙም የዚሁ ተቋም መረጃ ያሳያል። በተለያዩ ተንቀሳቃሽ ምስሎችም እንደምንመለከተው እንግዲህ ጋዛ 10 ኪሎ ሜትሮችን ያህል ስፋት፣ ወደ 41 ኪሎ ሜትሮችን ያህል ደግሞ ርዝማኔ ያላት አካባቢ ነች። ያ እንግዲህ ሙሉ በሙሉ ማለት ትችላለህ። በተለያዩ ተንቀሳቃሽ ምስሎች የምንመለከተው አብዛኞቹ ህንፃዎች እንደው ምንም ነገር ጉዳት ሳይደርስበት የቆመ ህንፃ አትመለከትም እና እነዚህ አይነት ሁሉ ጉዳቶች ደርሰዋል። ወደ ደግሞ ሰብአዊ ደግሞ ጉዳት ስትመለከት ደግሞ እንዲሁም እጅግ በጣም በርካታ ሰብአዊ ቀውስ ነው የደረሰው እዛ አካባቢ ላይ። እንግዲህ በተለይ ከዚህ ከሰብአዊ እርዳታ ጋር አቅርቦቶች ጋር በተገናኘ ማንም እንግዲህ ክሶች በሁለቱም በኩል ይቀርባሉ። በተለይ እስራኤል በዚህ በሰብአዊ እርዳታ አቅርቦቶች በኩል ነው ሐማስ የጦር መሳሪያ ድጋፍ እያገኘ የሚገኘው፣ ራሱን እያደራጀ የሚገኘው፣ በአባላቱን እየመለመለ የሚገኘው በዚሁ አቅርቦት ሰንሰለት ነው በሚል ለበርካታ ወራት እንግዲህ ከመጋቢት ወር ጀምሮ፣ ካለፈው መጋቢት ወር ጀምሮ የእርዳታ አቅርቦቶችን አግዳ እንደነበር ይታወቃል። በዚያም እንግዲህ የደረሰው ሰብአዊ ቀውስ ይታወቃል። በተመሳሳይ መልኩ ሐማስም እንዲሁ እስራኤል እንደዚሁ ይወነጅላል። እንደ ጦር መሳሪያ የተጠቀመችበት ነው ረሃብን በሚል እየወነጀለ ሲካሰሱ ትሰማለህ። ያም ሆነ ይህ፣ ማንም ሆነ ማን፣ ከፍተኛ የሆነ ሰብአዊ ቀውስ ግን በዚሁ በተለይ ከሰብአዊ እርዳታ ጋር በተገናኘ እንደደረሰ ግን በደንብ የምንመለከተው ጉዳይ ነው። ከዛ ባለፈ በዚህ የእርዳታ አቅርቦት ሰንሰለቶች በመዘጋታቸው ምክንያትም የተለያዩ አውሮፓ ሀገራት፣ ቅድም ስንጠቅሳቸው የነበሩ እነ ጀርመን፣ እነ እንግሊዝ የጦር አውሮፕላኖችን በመጠቀም እርዳታዎችን ሲያቀርቡ እንደነበረ ተመልክተናል። በዚያም በተፈጠረው መጨናነቅ መገፋፋትም በርካታ በመቶ የሚቆጠሩ ዜጎችም ሕይወታቸውን ያጡበትን ክስተት ተመልክተናል። የእርዳታ ትልልቅ በባሉን ወይም በፊኛ የታገዙ እንትኖች ናቸው የሚወርዱት እና እነዛ የምግብ አቅርቦቶችም ሲወርዱ እየተጫኑ ዜጎቹ ላይ እየተጫኑም ህይወታቸው ሲቀጠፍ እንደነበረም በተለያዩ የመገናኛ ብዙኃን ላይ ተመልክተናል። ያም ሆነ ይህ እነዚህ ሁሉ ውድመቶች፣ እነዚህ ሁሉ ቀውሶች እዛ አካባቢ ላይ ደርሰዋል። ከዛ ባሻገር ደግሞ እንግዲህ በደንብ በዚህ 2 ዓመታት ውስጥ የተመለከትነው ጉዳይ በሁለቱ ወገኖች ብቻ የሚወሰንም ሆኖ አልተመለከትነውም አይደል? ጦርነቱ በጣም ብዙ አካላትንም አሳትፏል። ቅድም ስትለው እንደነበረው ሂዝቦላህን በዋናነት አካቷል። ከዛ ባለፈ ደግሞ እንዲሁ ሁቲም እንዲሁ ለፍልስጤማውያን ለጋዛ ድጋፍ በሚል እንዲሁ በቀይ ባህር በኩል የሚተላለፉ መርከቦች ላይ ጥቃት ሲያደርስ እንደነበረና ያም እንግዲህ በርካታ ኢኮኖሚያዊ ተጽዕኖችን አድርሶ እንደነበረ።
ከፍተኛ መስመር ነው። ከፍተኛ ንግድ እንቅስቃሴ
ከፍተኛ ንግድ ወደ 10% የሚሆን የዓለም ሸቀጥ የሚተላለፈው በዛ መስመር ላይ ነው። በዚያም እንግዲህ የነዳጅ ዋጋ በጣም ከፍ ብሎ የነበረበት፣ የወርቅም ሌሎች ምርቶችም ዋጋ ከፍ ብሎ የነበረበትም ጊዜ ነበረ።
ኢራንም እዚህ ውስጥ ትገባለች።
ኢራንም በተመሳሳይ
በመደገፍና በማደራጀት ረገድ በሚሉት
ለ12 ቀናትም
እርስ በርስም
ጦርነት ውስጥም ገብተው እንደነበረ፣ አሜሪካም እንዲሁ ኢራን ላይ ጥቃት ፈጽማ እንደነበረ፣ ኢራንም ደግሞ በተመሳሳይ በኳታር የሚገኝ የአሜሪካ የጦር ሰፈር ላይ እንዲሁ ጥቃት አድርሳ እንደነበረ እናስታውሳለን። ከቅርብ ወራት በፊት ማለት ነው። እነዚህ ሁሉ ነገሮች የመጡት ምንድነው? ከዛ ከ October 7 በኋላ ነው። መነሻቸው ማዕከል የሚያደርጉት ይህንኑ October 7 ነው። የፔጀር ጥቃትም እንዲሁ በዚህ 2 ዓመታት ውስጥ የምታስታውሰው ነው። በተለይ የሂዝቦላ ከፍተኛ አመራሮች በሚይዟቸው የመገናኛ መሳሪያዎች ላይ ጥቃት ፈጽማ እስራኤል እንዲሁ ከዛም ላይ ጉዳት ደርሶ እንደነበረ እናስታውሳለን። ከዛም ባለፈ እንዲሁ በሊባኖስ፣ በሶሪያ የተለያዩ ኢላማዎች ላይ፣ ወታደራዊ የጦር ሰፈሮች ላይ እንዲሁ እስራኤል ጥቃት አድርሳ ነበረ። በእነዚህ 2 ዓመታት ውስጥ እንግዲህ እንዲሁ 2 ዓመት ስንለው ትንሽ ይመስላል እንጂ የተፈጸሙ ጥቃቶች የነበረው ቀን በቀን almost አዎ፣ ምንም ጥያቄ ቀን በቀን በሚባል ደረጃ ጥቃቶች ነበሩ።
ቀን በቀን ነው።
የተኩሱ ድምጽ ይሰማ ነበረ በዛ ቀጠናና እንደው ተጽዕኗቸው ቀላል የሚባል አይደለም። ሰፋ አድርጎ መመልከትም ይገባልና በእነዚህ 2 ዓመታት ውስጥ እንግዲህ ከባድ የተባለ እጅግ በጣም ከፍተኛ የሆነ ሰብአዊ ቀውስ፣ ከባድ ውድመት ነው የደረሰው። አሁን ደግሞ እንግዲህ እየሰማን የምንገኘው ደግሞ የሰላም ወይም የተኩስ አቁም እቅድ አለ። ይሄ እንግዲህ በየጊዜው ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ብዙ ጥረቶችን አድርገዋል። በተመሳሳይ መልኩ ደግሞ እንዲሁ ለውዝግብ ደግሞ መነሻ የነበሩ ሀሳቦችንም ሲያነሱ እናስታውሳለን። በእነዚህ 2 ዓመታት ውስጥ በተለይ ፍልስጤማውያን ዜጎችን ወደ ሌላ ቦታ የማስፈር እቅድን ይፋ አድርገው እንደነበረ እናስታውሳለን። በተለያዩ ሀገራት በተለይ በአረቡ ዓለም የተወገዘ እቅድ ነበረ። ሐማስም እንደዚሁ ይህንን እቅድ አልተቀበለውም ነበር። ከዛ በኋላም ሌሎችም ደግሞ እቅዶች እንዲሁ ይፋ ተደርገው ነበረ። ከዚያም ደግሞ ሁለቱም ደግሞ ወገኖች የደረሷቸው የ6 ሳምንታት የተኩስ አቁም ስምምነት ነበረ። በዛ ውስጥም የተለያዩ ታጋቾችን፣ እስረኞችን ልውውጥ አድርገው ነበረ። የተኩስ አቁም ተደርሶ ጋብ ብሎ ነበረ በተወሰነ መልኩ ተኩሱ። ከዛ በኋላ ግን ደግሞ የመጣው ደግሞ ጥቃት እንግዲህ እስራኤል መጠነ ሰፊ የሚባል ጥቃትን ከፍታ ሙሉ በሙሉ ጋዛን ለመቆጣጠር ወደዛ የሄደችበትንም ሁኔታ ተመልክተናል እና የአሁኑ ግን ምናልባት እንደው ከዚህ ቀደም የነበሩ ተኩስ አቁም ስምምነቶች በአንድ ወገን ተቀባይነት ያገኛሉ፣ በአንድ ወገን ደግሞ ተቀባይነትን አያገኙም።
ሙሉ ለሙሉ
በሆነ ነጥቦች ላይ ስምምነት ላይ ይደረሳል፣ በሆኑ ነጥቦች ላይ ደግሞ ስምምነት አይደረስም። በዛ ምክንያትም ግጭቱ እንዲቀጥል አድርጎታል። ምናልባት አሁን ደግሞ በፕሬዚዳንት ትራምፕ ይፋ የተደረገው እቅድ ደግሞ ወደ 20 ጠቅለል ያሉ 20 ነጥቦችን የያዘ እቅድ ነው ይፋ የተደረገው። በአመዛኙ በሁለቱም በኩል በአወንታዊ የተሻለ ተቀባይነትን አግኝቷል። ያ እንግዲህ በዋናነት እስራኤል ከያዘቻቸው እንግዲህ አብዛኛውን ከ70% በላይ የጋዛን አካባቢ ተቆጣጥራ ትገኛለች እስራኤል። ከነዚህ አካባቢዎች ላይ እንድትርቅ የሚል እቅድ ውስጥ ተካቷል። ሐማስ ደግሞ በእጁ የያዛቸውን ወደ 48 የሚደርሱ ታጋቾች፣ ወደ ከዚህ ውስጥ እንግዲህ 20 የሚደርሱት በሕይወት አሉ ተብሎ ይታመናል። እነዚህን እንዲለቅ የሚል ነው። ከዛ ምናልባት እንግዲህ ሐማስ ከዚህ እቅድ ውስጥ አልተቀበላቸውም ተብሎ የሚጠቀሱ ሀሳቦች አሉ። ያ እንግዲህ ሙሉ በሙሉ ትጥቅ እንዲፈታ የሚል ሀሳብ አለ። ከዛ ውጭ ደግሞ በዋናነት ደግሞ መንግስት አሁን እንግዲህ ተኩስ አቁም፣ immediate ተኩስ አቁም የሚለው ጉዳይ እዚህ እንትን ውስጥ ተካቷል። በእርግጥ በተለይ በ72 ሰዓታት ውስጥ እስራኤል ይህንን ስምምነት ከተቀበለች ከ72 ሰዓታት በኋላ ሐማስ ሁሉም ታጋቾች ይለቃል፣ ተኩሱም immediately ይቆማል የሚል ሀሳብ እዚህ ውስጥ ተካቶበታል። ነገር ግን ዋናው ጉዳይ ከዚህ ቀደምም ለሁለቱም ወገኖች የልዩነት መንስኤ ሆኖ የነበረው ጉዳይ ምንድን ነው? ከዚህ በኋላስ ያለው ምንድን ነው የሚሆነው? ጋዛን ማነው የሚያስተዳድረው? የእስራኤል ኃይሎች ሙሉ በሙሉ ከዛ አካባቢ ላይ ይርቃሉ ወይ የሚለው ጉዳይ ነበረ። በየትኛው የአስተዳደር መልኩ ነው? እንግዲህ ከዚህ ቀደም እንደምናስታውስ የተባበሩት መንግስታት ድርጅት የተለያዩ ሀገራት ይፋ ሲያደርጉ የነበረው የ two state solution ነው። ያን two state solution ግን እስራኤል እየተቀበለችው አልነበረም። አሁንስ ትቀበለዋለች የሚለው ጉዳይ እንዲሁ በጥያቄነት እየተነሳ ያለ ጉዳይ ነው።
ያ ምናልባት ትራምፕ በተደጋጋሚ ሲያነሱ እንደነበረው በርካታ ጦርነቶችን እኔ ከስልጣን ከመጣሁ በኋላ አስቆሜያለሁ፣ ምናልባት የሩሲያውን ነው ማስቆም ያቃተኝ ምናምን የሚሉ ነገሮችን ሲያነሱ ነበርና አሁን ያቀረቡት ሀሳብም ከነዛ ሰባቱ ጦርነቶች ካስቆሟቸው ውስጥ ይካተታል ወይስ ምናልባት መፍትሄ አግኝተውለት ጦርነቱ ይቆማል አይቆምም የሚለውን ነገር የምናይ ይሆናል። ነገር ግን በተሻለ መንገድ ላይ ያለ ይመስለኛል ከሌሎች ጊዜያት በተለየ። ነገር ግን ግልጽ አይደለም። አሁንም ምናልባት ግልጽ አይደለም የምልህ 20 ነጥቦች ተዘርዝረዋል። ከ20 ነጥቦች ውስጥ ግን ሐማስ ያልተቀበላቸው ጉዳዮች ይኖራሉ። አብዛኞቹን ተቀብሏል። በዋናነት ግን እንዳነሳው ሁለቱን ጉዳዮች አልተቀበለም። ማለት ውይይቶች ይቀጥላሉ በሚል ነው ተሸፋፍኖ ያለፈ ነገር ነው። መንግስትነቱ ላይ መሳተፍን ይፈልጋል። በቀጣይ የፍልስጤም ጋዛን አካባቢ የሚያስተዳድረው መንግስት ሲቋቋም በመንግስት ስርዓት ውስጥ መካተትና የስልጣን ውስጥ መግባትን የሚል ጥያቄ ውስጥ የሐማስ ባለስልጣናት ይፈልጋሉ። ከዛ ባለፈ ደግሞ መሳሪያቸውን ሙሉ ለሙሉ ማውረድ አይፈልጉም። ምክንያቱም ከዚህ በፊት የነበረባቸው የስጋት ሁኔታ አለና መሳሪያቸውን እንደ መፍትሄ ስለሚያስቡ ማውረድን እንደ ቀላል አያዩትም። ከዛ ባለፈ ደግሞ የፍልስጤምን ሀገርነት መመስረት እስራኤል ትደግፋለች ወይ? እዛ አካባቢ ላይ ሀገር የሚባል ነገር የመኖሩን ጉዳይ እስራኤል ከዚህ ቀደም ስትቃወም ስለነበረ ይህን ትቀበላለች ወይ የሚሉ ነገሮች እንግዲህ የሚጠበቁ ናቸው። ምናልባት ግብጽ ላይ አሁን እየተወያዩ ነው። ከአሜሪካም እነ ዊትኮፍን ጨምሮ አሉ። የኳታር የውጭ ጉዳይ ሚኒስቴርን ጨምሮ ከግብጽ ተወካዮችም አሉ፣ የሐማስም ተወካዮች አሉ። ነገር ግን በቀጥታ ባይገናኙም ያው በአደራዳሪዎቻቸው በኩል እየተገናኙ ያሉበት ሁኔታ ነው ያለው። ነገር ግን ምናልባት እነዚህ ሀሳቦች ላይ ከዚህ ቀደምም ሲነሱ የነበሩ ሀሳቦች ናቸው። እዛ አካባቢ ላይ መንግስት የመመስረት እና ይመስረት አይመስረት የሚሉ ነገሮች፣ የመንግስት ስልጣን ላይ መግባት ፈልጋለሁ ነው አይሆንም፣ መሳሪያ መፍታት አለበት ወይስ የለበትም የሚሉ ነገሮች ከዚህ በፊት የነበሩ ነገሮች ናቸው። ነገር ግን በተሻለ ሁኔታ ግን ሐማስ ይቀበለዋል ተብሎ ባልተጠበቀበት ሁኔታ ነው አሁን ላይ ስምምነቱን የተቀበለውና እነዚህ አይነት ነገሮችን ስናይ ምናልባት ነገሮች ወደ መለሳለሱ እየመጡ ያሉ ይመስላሉ። ምክንያቱም በርካታ ጥቃቶች እየተጠናከረ ነው የመጣው። በእስራኤል በኩል አሁንም ጥቃቱን እያጠናከረች ነው የመጣችውና ካለው ሁኔታ አንጻር ምናልባት ነገሮች ረገብ በማለታቸው ወደ ስምምነት የሚያመጧቸው ነገሮች ሊኖሩ ይችሉ ይሆናል ካለፉት ጊዜያት አንጻር። ነገር ግን በእርግጠኝነት ይሄ ይፈጠራል ልንል የምንችለው አይደለም። ምክንያቱም በኳታር አደራዳሪነትም ሙከራዎች ተደርገው ነበር ከዚህ ቀደምም እና በርካታ ሙከራዎች ነበሩ። ከነዚህ ሙከራዎች በኋላ አሁን ላይ የተለየ ነገር የሚሆነው በሐማስ በኩል ወዲያውኑ ተቀባይነትን ያገኘው ሀሳቡ ያልተቀበላቸው ነገሮች አሉ። Obviously የማይቀበላቸው ነገሮችን በድርድር ለመፍታት ነው ለድርድር የተቀመጡትም እና እነዛን ነገሮች ፈተው ትራምፕም እንግዲህ አፍጥኑት፣ ቶሎ ውሳኔ እንዲሆን እፈልጋለሁ የሚል ነገርን አንስተዋል። ምክንያቱም በቆዩ ቁጥር ጥቃቱ ይቀጥላል። ስምምነቱ ከመጣ ቶሎ የተኩስ አቁም ይመጣል፣ መተኳኩሶቹ፣ የሰብአዊ መብት ነገሮቹ ሊቆሙ ይችላሉ፣ የሰብአዊ ድጋፍ ይቀጥላል የሚል ነገሮችን ስላነሱ ነው። ነገር ግን ምን ይመጣል፣ ምን ይጠበቃል የሚለውን ነገር ምናልባት በዚህ ሳምንት ውስጥ ሊታወቅ ይችላል የሚል ተስፋ ነው የሰጡት ትራምፕም። ኢራንም ደግሞ ኢራንም ተቀብለዋለች ይህንን ስምምነት። እንግዲህ ኢራን ድጋፍ ታደርጋለች እስካልን ድረስ ይህንን ነገር መቀበሏ ትልቅ ሚና ይኖረዋል። Obviously ለሐማስ ድጋፍ ታደርጋለች እና ሂዝቦላን ቀጥተኛ ትደግፋለች የሚሉ ነገሮች ይወጣሉ። So ደጋፊ አካሏ ኢራን ከሆነች፣ ኢራን በዚህ ሀሳብ የምትስማማ ከሆነ ሐማስ የማይስማማበት ምክንያት ላይኖረው ይችላል። ምክንያቱም ጫና ይደረግበታል፣ ኢኮኖሚያዊ ነገሮቹ፣ የመሳሪያ ድጋፎቹን ከኢራን የሚያገኝ ከሆነ ማለት ነውና የኢራን መስማማት እንደ ትልቅ ውጤት ነው ልናየው የምንችለው። ምክንያቱም የስምምነቱ ተግባራዊ መሆን ላይ ሚና አላት። አንደኛ ካላት አቅም አንጻር፣ ኢራን እንደ ሀገር ኢራን ካላት አቅም አንጻር፣ ሁለተኛ ለሐማስ ድጋፍ ታደርጋለች የሚል የጀርባ አጥንቱ ነች ካልን የኢራን መስማማትም እንዲሁ ሐማስን እንዲስማማ ሊገፋው ይችላል። ከዛ ባለፈ የሐማስ መሪዎችም ወዲያው መስማማታቸውና በድርድሩ ላይ ለመሳተፍ ፈቃደኛ ሆነው መገናኘታቸው፣ በተጨማሪም በእስራኤል በኩል የምናየውም positive የሆነ ነገር አለ። በእስራኤል በኩል ምንድን ያለው፣ ኔታንያሁም ተስፋ አድርገዋል የተያዙት እንዲፈቱ። በተጨማሪም በእስራኤል የተያዙ እስረኞች ደግሞ የፍልስጤም እስረኞችም እንደዚሁ እንዲፈቱ የሚል ነገሮች ላይ ስምምነት የሚደርሱ ከሆነ የተሻለ ተስፋን አድርገዋል፣ ዜጎቻችን ይፈታሉ የሚል ተስፋን አድርገዋል። ምክንያቱም ኔታንያሁ ላይ በተደጋጋሚ ተቃውሞዎችን እያየን ነው። ምክንያቱም ወደ ስልጣን ሲመጣም በጥምር ባገኘው ነጥብ ነው፣ ባገኘው ድምጽ ነው ወደ ስልጣን የመጣውና እነዚህ አይነት ስጋቶች፣ የተቃውሞ ስጋቶች በቀጣይ ዓመት ምርጫ ስለሚካሄድ እነዚህ ስጋቶች ዜጎቹ መለቀቅ አለባቸው። ምክንያቱም ተደጋጋሚ የታገቱ ዜጎቻችን ይፈቱ፣ ቤተሰቦቻቸው የሚያነሷቸው ተደጋጋሚ ጥያቄዎችና ሰልፎችን እናያለን እና ምናልባት የውስጥ ፖለቲካቸውም ጫና ሊያደርግባቸው ይችላል እንዲስማሙ። ነገር ግን አሸናፊነታቸውን ደግሞ ማወጅ ይፈልጋሉ። በዛ
የውስጥ ፖለቲካ ብቻ ማለት ነው። በተለይ በእስራኤል የሲቪልና የመከላከያ ባለስልጣን መካከልም ከዚህ ቀደም እርስ በርስ ውጥረት እንደነበረ፣ ከዚህ ቀደም የ IDF ኃላፊ የነበሩትም ስልጣናቸውን የለቀቁት በዚሁ ውጥረት እንደነበረ፣
አሁን ላይ ያሉትም ሙሉ ለሙሉ መቆጣጠር የሚለውን ጉዳይ እንደማይስማሙበት አሳውቀዋልና እነዚህን ነገሮች ስናያቸው ውስጥ ፖለቲካው ላይ ያለው ውጥረት ምናልባት ለስምምነት እንዲያመጧቸው ያደርጋል።
በተመሳሳይ መልኩ
እንዳልነው ደግሞ በሐማስ በኩልም እየደረሰበት ያለው ጫና፣ የነ ኢራን መስማማት፣ በሁለቱም በኩል ያሉት ሀሳቦች እና አሜሪካም ደግሞ እዚህ ውስጥ ጠልቀው ገብተው ለማስማማት እርምጃ ማድረጋቸው ምናልባት super power ኦቹ የምንላቸው እዛ area ላይ አቅም አላቸው፣ ውሳኔ መስጠት ይችላሉ የምንላቸው ሀገራት ወደ ስምምነት መምጣት መቻላቸው በቶሎ ስምምነት ላይ ደርሶ ውሳኔውን የተኩስ አቁሙን የምናይበት ነገር ሩቅ ላይሆን ይችላል ከምናያቸው እንቅስቃሴዎች አንጻር። ይህ እንግዲህ ጦርነቱን ከማቆም ባለፈ በዋናነት ተጠቃሚ የሚያደርገው በጦርነት area ውስጥ የሚኖረውን ህዝብ ነው። ህዝቡ በቀጥታ ድጋፍ ያገኛል። የሰላም አየርን ማግኘት ራሱ ትልቅ value ነው። ከዛ ባለፈ ግን መሰረታዊ የምንላቸው የሰብአዊ ድጋፎችን በቀጥታ እንዲያገኝ የሚያደርገው መንገድና ውሳኔ ልናይ እንችላለን። ነገር ግን ከስምምነት በኋላ ምናልባት ከሳምንት በኋላ ቢያንስ የመጀመሪያውን ዙር ውሳኔ ልናይ እንችላለን። ከመጀመሪያው ዙር ውጤት በኋላ ምን ይጠበቃል የሚለውን እንግዲህ የምናየው ጉዳይ ነው። ነገር ግን በውይይት ላይ ይገኛሉ። ውጤቱ የተሻለ እንደሚሆን እንጠብቃለን።
አዎ፣ እንግዲህ ከዚህ ቀደም የነበሩ የተኩስ አቁም ስምምነቶች ለምንድን ነው ያልተሳኩት የሚለው ነገር ስትፈትሽ በእርግጥ በሁለቱም በኩል የሚቀመጡ፣ ልክ ከዚህ ቀደም በሩሲያ ዩክሬን ጦርነትም በስፋት የምንመለከተው ነው። አሁንም በዚህኛው የምትመለከተው በሁለቱም በኩል የሚቀመጡ ጠንካራ ቅድመ ሁኔታዎች ናቸው። እነዛ ጠንካራ ቅድመ ሁኔታዎች ምናልባትም በሁለቱም ወገን በኩል የህልውና ጥያቄዎችም ሆነው ትመለከታቸዋለህ። በተለይ ለሐማስ ታጋቾች ጉዳይ ልክ እንደ ትልቅ የመደራደሪያ መሳሪያ፣ ኒኩለር ልትለው ትችላለህ። ይህን በድርድር እንትን እንደ ኒኩለር ነው የሚጠቀመው የታጋቾችን ጉዳይ። ስለዚህ ከዚህ ቀደም የነበሩ ጫናዎች፣ ማስፈራሪያዎች፣ ትራምፕም ታስታውሳለህ፣ መካከለኛው ምስራቅ ወደ ሲኦል ይቀየራል እስኪሉ ድረስ ታጋቾችን የማይለቅ ከሆነ እያሉ በርካታ ቀነ ገደቦችን ለሐማስ ሲሰጡ ነበረ። ያን ሁሉ ከሆኑ በኋላ ግን አሁንም ድረስ ታጋቾቹ በሐማስ እጅ ናቸው። ምክንያቱም እነዚህን ታጋቾች ለቀቀ ማለት ከዛ በኋላ የሚኖሩት የድርድር ሂደቶች አብዛኛው ወደ እስራኤል ያደሉ ይሆናሉ። በተመሳሳይ መልኩ አሁን ወደ እስራኤልም ደግሞ ስትመጣ እነዚህ ዘመቻዎች የምታካሄደው፣ እነዚህን አካባቢዎች የምትቆጣጠረው ምንድን ነው? የበለጠ አሁንም በድርድሩ ላይ የበለጠ bargaining power ወይም የምትቀርበውን ነገር ለመጨመር
ይህንን ይዣለሁ የሚለውን ነገር
ያንን ግፊት ለማድረግም ኃይል የሚሰጣትም ሆኖ ትመለከተዋል። እና ከዛም ባለፈ የምታነሳው ጉዳይ ደግሞ እንደ አደራዳሪ ሆኖ የሚቀርቡ አካላት ምናልባት ኳታር በተወሰነ መልኩ ገለልተኛ ናት ብለህ ልታነሳ ትችል ይሆናል። አሜሪካ ግን ገለልተኛ ሚና የላትም ወይም ከአደራዳሪነት ሚና ባለፈም እንግዲህ በርካታ የጦር መሳሪያ ድጋፍ ለእስራኤል ስታቀርብ እንደነበረ ወይም ደግሞ የእስራኤል ቀኝ እጅ ሆና በጦርነቱ ላይ ተሳትፎ እንደነበራት የምናውቀው ነው። ያ በመሆኑ ምክንያት አሁንም partial አይደለም ወይ ይሄ ፍትሐዊ ነው የድርድር ሂደቱ ብለህ የምታነሳበት አይደለም። እና በሐማስም በኩል ምናልባት የሚመጡ የተኩስ አቁም ስምምነቶችን ውድቅ የሚያደርግበት ዋናው ምክንያት ምንድን ነው? አሜሪካ ነች እነዚህን እቅዶች propose የምታደርገው ወይም የምታቀርበው። ስለዚህ በአብዛኛው ለእስራኤል ያደላ ናቸው በሚል ነው ውድቅ ሲያደርጋቸው የነበረውና አሁን ግን ምናልባት እንደው እቅዶችንም በደንብ ስትመለከታቸው፣ 20 ነጥቦችንም ስትመለከታቸው በተወሰነ መልኩ balanced ወይም ደግሞ የተመጣጠነ ሆነው ትመለከታቸዋል። ምክንያቱም አሁን እንግዲህ ጦርነቱ በሰጥቶ መቀበል መርህ ወደ ተኩስ አቁም ስምምነት የማይመጡ ከሆነ አሁንም በዚሁ መልኩ የሚቀጥል ነው የሚሆነው። እንግዲህ ትራምፕም ይህንኑ ጉዳይ ነው እንግዲህ ያሳሰቡት። ደም መፋሰሱ ይቀጥላል። ሁለቱም ወገኖች የሚሰጡትን ሰጥተው የሚቀበሉትን ተቀብለው ወደ ተኩስ አቁም የማይመጡ ከሆነ አሁንም ለሁለቱም እንግዲህ ቅድም ባነሳናቸው ብዙ ምክንያቶች ለሁለቱም የበለጠ ተጽዕኖ የሚፈጥር ሆኖ የሚቀጥል ይሆናል ማለት ነው። ከዛ ባለፈ ምናልባት እንደው ድርድሩ የሚካሄድበትንም ቦታ የሚካሄድበትንም ሀገርም እዚሁ ላይ ማንሳት ይገባል። በተለይ ግብጽ እንደ አንድ የጎረቤት ሀገር እንደመሆኗ መጠን በሁለቱም በኩል ከዚህ ቀደም ብዙ እንትኖችን ስታነሳ እንደነበር ታስታውሳለህ። ከዛ ባለፈ በራፋ በኩል እንግዲህ ከሰሜን ጋዛ በኩል ጦርነቱ እየተደረገ ወደ ደቡባዊ አካባቢዎች ወደ ራፋ የሚመጡ ስደተኞች በዋናነት እንግዲህ እስራኤል ወደ ሲና ወይም ወደ ግብጽ አካባቢዎች ለማስፈር አቅዳለች የሚል በግብጽ በኩል ሲነሳ ታስታውሳለህ። ቱርክም እንዲሁ በተመሳሳይ መልኩ ይህንኑ ሀሳብ ስታንጸባርቅ እናስታውሳለን። የተለያዩ ማዕቀቦችንም በእስራኤል ላይ የንግድ ስምምነቶችን የሁለትዮሽ ግንኙነቶችን እስከማቋረጥ ድረስም ቱርክም ደርሳ እንደነበረ፣ በግብጽም በኩል እንዲህ አይነት ሀሳቦችን የሚያንጸባርቁ መግለጫዎችም ሲወጡ እንደነበር እናስታውሳለን። ምናልባት አሁን በተለየ መልኩ ደግሞ ድርድሩ የሚካሄደው በዚሁ በግብጽ ሻርም ኤል ሼክ የሚባል፣ በዋናነት ደግሞ እንግዲህ አሁንም ምናልባት ጦርነቱ ላይ ወይም ጦርነቱ ተባብሶ ከቀጠለ እንግዲህ ዳፋ ያርፍበታል ተብሎ የሚቆጠረው የሲና በረሃ ላይ፣ በእርግጥ አብዛኛው ሰሜን ሲና ነው እንግዲህ ጦርነቱ ያካታል ተብሎ የሚጠበቀው፣ ግን ደግሞ ወደ ደቡባዊ ሲና ጫፍ ላይ የሚገኝ የወደብ ከተማ ነች ይቺ ሻርም ኤል ሼክ የምትባል ከተማ። እዛ ላይ ሪዞርት ውስጥ ነው የድርድሩ በተናጠል እየተካሄደ የሚገኘው። ቀጥታ ያልሆነ ድርድር ነው እየተካሄደ የሚገኘውና ምናልባት እንግዲህ ግብፅም በተወሰነ መልኩ ሚዛናዊ የሆነ ሁለቱን ወገኖች እንግዲህ ለማቀራረብ እያደረገች ያለው ጥረትም እንዲሁ ምናልባት በአዲስ መልኩ ከዚህ ቀደም የነበሩ ጥረቶች ነበሩ። በአንጻሩ ደግሞ በዚህኛው እቅድ ላይ ምናልባት እንግዲህ በመልካም ጎን የምታነሳው ጉዳይ ነው። ከዛ ባለፈ እንግዲህ ድርድሮቹ ላይ ማን ማን ይገኛሉ የሚለውም ሀሳብ እንዲሁ በጣም ትኩረትን እያገኘ ሆኗል። በሐማስ በኩል የሚመራው ልዑካን ቡድን በካህሊል አልሀያ በኩል የሚመራ ነው። እንግዲህ እኚህ ሰው ካህሊል አልሀያ በጣም ጉምቱ የሐማስ ከፍተኛ ባለስልጣን ናቸው። ከዚህ ቀደም የሐማሱ መሪ ያህያ ሲንዋር በእስራኤል ጥቃት እንደተገደለ እናስታውሳለን። የእሳቸው ቀኝ እጅ የነበረው፣ ምናልባትም የእሳቸውን ስልጣን ይረከባል ተብሎ የሚጠበቅ የነበረ፣ ከፍተኛ በራስ መተማመን ያህያ ሲንዋር ከነበራቸው ተከታዮቻቸው መካከል አንዱ ተብሎ የሚቆጠር ነው። ከዚህ ቀደም በተለይ ጥቃት ፈጽማ ኳታር ላይ እንዲሁ ለድርድር የተገኙ የሐማስ ከፍተኛ ባለስልጣናት ላይ እስራኤል ጥቃት ፈጽማ እንደነበር እናስታውሳለን። ከነዛ መካከል ጥቃቱን ካመለጡ ተደራዳሪዎች መካከል አንዱ ነው እንግዲህ ይህ ሰውና በሱ የሚመራ ልዑካን ቡድን ነው በሐማስ በኩል የመጣው። በእስራኤል ወገን ደግሞ እንዲሁ በስትራቴጂክ ጉዳዮች ሚኒስትሩ ሮን ደርመር በኩል የተመራ ልዑካን ቡድን ተገኝቷል። ቅድም እንዳነሳኸው የዚሁ የመካከለኛው ምስራቅ ልዩ መልእክተኛ የትራምፕ ስቲቭ ዊትኮፍም ተገኝቷል። ከዚህ ቀደም በጣም በርካታ ትችቶች ሲቀርብባቸው እንደነበር እናስታውሳለን ስቲቭ ዊትኮፍ፣ ምክንያቱም background ኣቸው ፖለቲካ አይደለም። ልክ እንደ ትራምፕ ሁሉ የኢኮኖሚ ነጋዴ ናቸው፣ ቢሊነር ናቸው። የኢኮኖሚ background አላቸው እና አልተረዱም። የመካከለኛው ምስራቅን በጣም ውስብስብ፣ እጅግ በጣም ውስብስብ ነው። ከዚህ ቀደም ከነበሩ በርካታ ለዓመታት የዘለቁ ውጥረቶችና ሽኩቻዎች ጋር በተገናኘ ያንን አልተረዱም በጥልቀት በሚል ሲተቹ ነበረ። እሳቸው እንግዲህ አሁንም በዚህ ላይ ተገኝተዋል። ከዛ ባለፈ ደግሞ የምታነሳቸው ምናልባት የትራምፕ የቀድሞ ከፍተኛ አማካሪ የነበሩት ጃሬድ ኩሽነርም እንዲሁ ተገኝተዋል። እንግዲህ ጃሬድ ኩሽነር የትራምፕ ልጅ ባል ናቸው። እሳቸውም በዚህ የድርድር ሂደት ላይ ተገኝተዋል። ምናልባት እንግዲህ በዚህ ድርድር ውስጥ የኳታር የውጭ ጉዳይ ሚኒስትርም ተገኝተዋል። ግብጽ፣ ኳታር በዚሁ ላይ እንዲህ አደራዳሪነት ሚናቸውን እየተወጡ ይገኛሉ ማለት ነው። ምናልባት እንግዲህ እስካሁን ከነበሩ የድርድር ሂደቶች በተለየ መልኩ በብዙዎች ዘንድ እንግዲህ ብዙዎችም በአረቡ ዓለም ያሉ ሀገራትም በተመሳሳይ በሌሎች የዓለም ክፍላት ያሉ ሀገራትም በበጎ መልኩ እያወደሱት የሚገኘው የድርድር ሂደት ነው በግብጽ እየተካሄደ የሚገኘው ማለት ነው። እንግዲህ አሁን የምናነሳቸው ምናልባት የጋዛውን ጦርነት በመካከለኛው ምስራቅ ቀጠና ላይ በነበረው የኃይል አሰላለፍ ላይ ማለት ትችላለህ፣ በነበረው ውጥረት ላይ አዲስ ቅርጽን ይዞ የመጣ ጉዳይ ሆኖ ተመልክተነዋል። በተለይ እንግዲህ በዛ አካባቢ ላይ እንደ ፈረንጆቹ አቆጣጠር 2010 ጀምሮ በዋናነት ደግሞ 2011 ላይ የጸደይ አብዮት ከመጣ በኋላ ምን አይነት ውጥረት እንደነበረ እናስታውሳለን። አሁንም ላሉት ደግሞ በዓለም ላይ በጣም ለተስፋፉ ጦርነቶች ውስጥ ለጦርነቶችም ይህ የጸደይ አብዮት በጣም ትልቅ አስተዋጽኦ እያበረከተ ይገኛል እና ያ ከመሆኑ ጋር በተገናኘ እንግዲህ ለዓለም ሰላም ራሱን የቻለ አስተዋጽኦ ሊያበረክት ይችላል የሚልም ነገር ይነሳል። ቅድም ስናነሳው እንደነበረው በሐማስና እንግዲህ የጋዛው ጦርነት በሐማስና በእስራኤል ብቻ የሚወሰን አይደለም። እንደምናውቀው መካከለኛው ምስራቅን ያላዳረሰው ሀገር የለም ማለት ትችላለህ። እነዛን ሁሉ ሀገራት አዳርሷል። ምናልባት አሁንም ጦርነቱ በዚሁ የሚቀጥል ከሆነ እነዚህኑ ሀገራት የበለጠ ደግሞ እያነካካ የሚቀጥል ከመሆኑ ጋር በተገናኘ እነዚህ ሁለት ወገኖች ወደ ሰላም መምጣታቸው ለዓለም ሰላም፣ ለዓለም ሕዝብ በዋናነት ደግሞ ለጋዛ ነዋሪዎች ትልቅን ሰላምን ትልቅን ተስፋን ይዞ ትልቅ እፎይታን ይዞ ይመጣል ተብሎ እየተጠበቀ ይገኛል። እንግዲህ በዚሁ ላይ ምናልባት እንደው የመጨረሻ አድርገን የምንወያይበት ጉዳይ እንደው የዓለም ሰላም ወይም ደግሞ አሁን ላይ እንግዲህ ይሄ 2 ዓመት ሞላው ብለን የምናነሳው የጋዛው ጦርነት ብቻ ወይም ደግሞ 2 ዓመት ምናልባት እንደዚህ ስትላት በጣም ትንሽ ነች፣ ግን በጣም ብዙ mess ብዙ ውድመት ነው በዛ አካባቢ ላይ የነበረው። በሩሲያ ዩክሬን ጦርነት ላይ ያለውን ሁኔታ ትመለከታለህ። ወደ አራተኛ ዓመቱ ላይ የተቃረበ ነው። ዓለም በብዙ መልኩ የዘነጋው የሱዳን ጦርነትም እንዲሁ በተመሳሳይ የምታነሳው ነው። በተለያዩ አካባቢዎች ላይ ያሉ ጦርነቶች አሁንም ተባብሰው ቀጥሏል። ምናልባት እንደው interstate የምትለው ወይም ደግሞ በሀገራት መካከል ያሉ ጦርነቶች ምናልባት እንደው በጣም ጨምሯል አትላቸውም ከዚህ በፊት ከነበሩት አስርት ዓመታት ጋር ስታነጻጽረው። ነገር ግን intrastate የምትለው ወይም ደግሞ civil war በሀገራት ውስጥ ያሉ እርስ በርስ ጦርነቶች ግን እስካሁን ከነበሩ የዓለም የጦርነት ታሪኮች እስካሁን ከነበሩ ጊዜያቶች በበለጠ መልኩ በዚህ ከ2010 እንደ አውሮፓውያን አቆጣጠር ጀምሮ ባሉት ዓመታቶች ውስጥ ግን ከፍተኛውን መጠን አስመዝግቧል የሚል መረጃዎችን እየተመለከትኩ ነበርና World Peace Foundation ም የሚባል ተቋም አለ። በዋናነት በሰላም peace advocacy ላይ የሚሰራ ተቋም ነው። ከ100 ዓመታት በላይ አስቆጥሯል በዚሁ ስራ ላይ ሲዘልቅ ማለት ነው። እና ይፋ ያደረገው አንድ መረጃ ነበረ። ምናልባት አሁንም በጣም ሩቅ ነው፣ የዓለም ሰላም ለማረጋገጥ እየሄድንበት ያለው ርቀት እጅግ በጣም ሩቅ ነው። አሁንም በጣም ብዙ ስራ ይጠይቀናል የሚልን ነገር ይፋ አድርጓል በአንድ ሪፖርቱ ላይ። እንደውም አንድ ሰፊ ሀተታ እየተመለከትኩኝ ነበረ። ምናልባት ፕሮፌሰር አሌክስ ዲዋል ይባላሉ። በዋናነት Horn of Africa፣ የአፍሪካ ቀንድን፣ የአፍሪካ ጉዳዮችን እና በአፍሪካ ጦርነቶችና ግጭቶች ላይ የተለያዩ research ኦችን የሚሰሩ ፕሮፌሰር ናቸው። እሳቸው አንድ ያወጡት ሀተታ አለ። እዛ ሀተታ ላይ ምንድን ነው የሚሉት? ዓለም ለሶስተኛው ዓለም ጦርነት እየተንደረደረ ነው አይደለም የምለው እኔ። ሶስተኛው ዓለም ጦርነት ምናባዊ ነው። ምክንያቱም ዓለም በጦርነት የሚያውቀው ታሪክ አንደኛውና ሁለተኛው ዓለም ጦርነትን ነው። ነገር ግን ያ በጣም ብዙ ዓመታትን ተቆጥሯል ሁለተኛው ዓለም ጦርነት ከተካሄደ። አሁን ግን ያሉ ጦርነቶች ምናልባትም ሶስተኛው ዓለም ጦርነት ሳይሆን አራተኛ፣ አምስተኛ፣ ስድስተኛ፣ ምናልባትም 10ኛም ሊሆን ይችላል። ምክንያቱም እጅግ በጣም የዓለም የ arms race ኡ፣ የጦር መሳሪያ ሽቅድምድሙ፣ ቴክኖሎጂ እጅግ በጣም በከፍተኛ ሁኔታ መዝኗል። በጣም በከፍተኛ ሁኔታ ጨምሯል። ያ ከመሆኑ ጋር በተገናኘ የሚመጣው ጦርነት በጣም አስጊ ነው። ምናልባትም እኮ ገብተንበትም ሊሆን ይችላል። ሶስተኛና አራተኛ አልፎ ሊሆን ይችላል። ቅድም ስናነሳቸው በነበሩ በጣም በርካታ ግጭቶችና ጦርነቶችም አልፎ ሊሆን ይችላል በ proxy war ም። ነገር ግን አሁን የሚመጣው ምናልባት እኔ World War X ብዬ ነው የምጠራው። ለዛ World War X ግን እየተዘሩ ያሉ ዘሮች ግን ወይም የ World War X ዘሮች እየበቀሉ ነው። ምናልባት ይህንን ጉዳይ በደንብ መመልከት ይገባናል። ያ ዘር ከየት ነው የመጣው? ምንድን ነው መነሻው? ወዴትስ ደግሞ ያመራል የሚለውን ጉዳይ መገምገም ምናልባትም የዓለምን ሰላም ለማረጋገጥ ወሳኙ የመጀመሪያው ጉዳይ ሊሆን ይገባል የሚልን ትልቅ ማሳሰቢያን አወጥቷል በሀተታቸው። በዚሁ ላይ እንግዲህ አያይዘህ የምታነሳው በተለይ ቅድም ስናነሳው እንደነበረው ለምንድን ነው እዚህ ከ2010 ወዲህ የጠነከሩ የእርስ በርስ ግጭቶች ምንድን ነው መነሻቸው ብለህ ስታነሳ የምታነሳው ምናልባት የጸደይ አብዮት ብለን የምናነሳው ዋናው ጉዳይ ሆኖ ታገኘዋለህ። ያ የጸደይ አብዮት ምን አይነት ውጤቶችን ይዞ አስገኘ? በየሀገራቱ ላይ አነስተኛ ቡድኖችን፣ ከመንግስት ውጭ ያሉ ታጣቂ ቡድኖችን እንዲፈለፈሉ፣ እንዲጨምሩ አድርጓል። ያ ደግሞ መምጣቱ ልክ እንደ አይሲስ፣ ቦኮ ሀራም እያልክ የምታነሳቸው ሌሎችም ደግሞ እንዲሁ መንግስት ያልሆኑ ታጣቂ ቡድኖች መጥተዋል። እነዛ ታጣቂ ቡድኖች ደግሞ የሚደገፉት በውጭ ኃይሎች ነው። የውጭ ኃይሎችን በከፍተኛ መጠን ጨምሯል። የውክልና ጦርነቶች በጣም በዝተዋል። እንግዲህ የ proxy war በሩሲያ ዩክሬን ጦርነትም፣ በአፍሪካ ባሉ ጦርነቶችም፣ በተለያዩ አካባቢ ባሉ ጦርነቶች ላይ የምትመለከቱ ነው የ proxy war። እነዚህ ሁሉ መጥተዋል። እነዚህን ሁሉ ስረ መሰረታቸውን በደንብ መመርመር ለዓለም ሰላም ትልቅ ሚና ይኖሯል የሚል ነገር አንስቷል። ያው እንግዲህ በተለያዩ ሀገራት ኢትዮጵያንም ጨምሮ በተለያዩ አካባቢዎች ላይ በእኛም ሀገር እንዲሁ ግጭቶች አሉ። እነዛን ግጭቶች መነሻቸውን በጥልቀት መመርመር ይገባናል የሚል ነገር አንስቷል። ምናልባት እንግዲህ እኛም የምንፈልገው የምንሻውም ጉዳይ ይህ ነው። እንግዲህ ዓለም ሰላም መሆን አለባት በብዙ መልኩ። እንደውም አንድ ፈላስፋ አለ አይደለ? እንግዲህ ከዓለም ታሪክ የምንማረው የሰው ልጅ ከታሪክ እንደማይማር ነው የሚልን ጽሁፍ እናስታውሳለን። አሁንም ከሁለተኛው ዓለም ጦርነት ትምህርት የወሰድን አይመስለኝም። የምትመለከታቸውን የጦር መሳሪያ ሽቅድምድሞች ስትመለከት፣ እየተፈጸሙ ያሉ እጅግ በጣም ከፍተኛ የሆኑ ሰብአዊ ቀውሶችን ስትመለከት፣ የሚደርሱ ጥቃቶችን ስትመለከት ትምህርት አልወሰድንም የሚያስብልህ ነው። ያ ከመሆኑ ጋር በተገናኘ አሁንም እንደው መለስ ብለን መነሻዎቻችንን፣ የግጭት መነሻዎቻችንን መመልከት ምናልባትም ለዓለም ሰላም፣ ዓለም ምድሪቷ እንድታርፍ፣ እፎይታ እንድታገኝ፣ የሰላም አየርም ዜጎቻችን ሁሉም የዓለም ሕዝብ እንዲተነፍስ ትልቅ አስተዋጽኦ የሚያበረክቱ ከመሆናቸው ጋር በተገናኘ እነዚህ ጉዳዮች ማጤን ይገባል የሚለው መልእክታችን ነው።
አዎ፣ ምናልባት ግን ለእነዚህ ሁሉ ምክንያቶችና እነዚህን ችግሮች ላለመፈታታቸው እንደ ምክንያት የሚነሳው እነዚህ የምናያቸው ዓለም አቀፍና ክልላዊ ድርጅቶች እነ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረት የምንላቸው ድርጅቶች ባለፈው ሳምንትም አንስተነው ነበር፣ ያለመጠናከራቸው ጉዳይ ችግሮችን ለመቆጣጠር እንዳይችሉ አድርጓቸዋል። ምናልባት ሀገራቱ የውስጥ ችግሮቻቸው ላይ ማተኮራቸው፣ የመሳሪያ እሽቅድድሞቹ ላይ መሆናቸው፣ ራሳቸውን የማጠናከር ሂደት ላይ መሆናቸው እነዚህ አይነት ክልላዊ ተቋማት አለመጠናከራቸው ምክንያት ይሆናል። ብዙ ጊዜ እነዚህ አይነት ክልላዊ ተቋማት ዋናው የሚመሰረቱበት ዋና ዓላማ የተባበሩት መንግስታት ድርጅትም ሲቋቋም ከሁለተኛ ዓለም ጦርነት በኋላ ተመሳሳይ ጦርነት እንዳይፈጠር የሚል ሀሳብን ይዞ ነው የመጣው። ከዛ ባለፈ ኢኮኖሚያዊ ተጠቃሚነትን በሀገራት በኩል ማስፈን የሚሉ ነገሮች ናቸው። ምክንያቱም ኢኮኖሚያዊ ተጠቃሚነት በኩል በእኩል በሆነ ደረጃ resource ን አለመጠቀም፣ ሌሎች ሌሎች የሚመጡ ነገሮችን ችግሮችን አለመፍታት፣ እነዚህ አይነት ነገሮች ወደ ጦርነት ስለሚያስገቡ ክልላዊና ዓለም አቀፍ የምንላቸው ተቋማት ችግሮችን በሰላማዊ መንገድ በማደራደር መፍታት መቻል ነው። አሁን የምናየውን የሱዳንን ጦርነት የአፍሪካ ህብረት የማስቆም ኃላፊነት አለበት። ምረው ችግሮቹ የማደራደር፣ የማነጋገር፣ ውስጣዊ ችግሮች ላይ ጣልቃ ባትገባም እንኳን የማደራደር ሚናን በመውሰድ ካለው አቅም አንጻር እነዛን ነገሮች የመፍታት ኃላፊነት አለበት ከተሰጠው ኃላፊነት አንጻር። ነገር ግን የምንመለከተው በዓለም አቀፍ ደረጃ የሚፈጠሩ ችግሮችን የመፍታት ችግር የተባበሩት መንግስታት ላይ እናያለን። በተዳከመ ደረጃ ነው ከዚህ በፊት ከነበረበት ከተመሰረተበት ዓላማ አንጻር። የአፍሪካ ህብረትን እንደምናየው በርካታ የአፍሪካ ሀገራት ላይ የምናያቸው ግጭቶችን የአፍሪካ ህብረት ማስቆም አልቻለም። በማደራደር ሚናም ራሱ
League of Nations ተብሎ ከተቋቋመበት ጊዜ በኋላ በአዲስ መልኩ ከሁለተኛው ዓለም ጦርነት በኋላ እንዲደራጅ ያደረገበት ዋና ምክንያትም አንደኛው ዓለም ጦርነትንም ሁለተኛው ዓለም ጦርነትንም ማስቆም ባለመቻሉ፣ እዛ ጋር ወሳኝ ሚና ባለመጫወቱ ምክንያት ነው። የተባበሩት መንግስታት ድርጅት አሁንም በቀጠሉ በተለያዩ የዓለም ክፍላት ላይ በቀጠሉ ጦርነቶች ላይ እንደሚባለው በዓላማው ልክ ደግሞ መስራት ባለመቻሉ አሁንም በዋናነት Security Council የምትለው የጸጥታው ምክር ቤትም ለዚሁ ኃላፊነት እንዲወስድና የጸጥታው ምክር ቤትም በአዲስ መልኩ እንዲዋቀርም አሁንም በ80ኛ በቅርቡ በተካሄደው የ80ኛው የድርጅቱ ጠቅላላ ጉባኤ ላይ መነሳቱም
ይታወሳል። እና እነዚህ አይነት ነገሮች ክልላዊና ዓለም አቀፍ የምንላቸው ተቋማት ራሳቸውን አጠናክረው በተቋቋሙበት ዓላማ ልክ መስራት ቢችሉ በየክልሎቻቸው ምናልባት አፍሪካ በየአህጉሮቻቸው ያሉትን ችግሮች ማስቆም ይችላሉ። ምናልባትም ደግሞ ከአፍሪካ ህብረት ሰፋ ያለ ችግሮች ሆነው ሲታዩ በተባበሩት መንግስታት ደረጃ በዛ አቅም ሀገራቱ ተረባርበው ችግሮችን የመፍታት ነገሮች ይታያሉ። ነገር ግን አሁን እያየን ያለ ነው የ resource እሽቅድድም፣ የመሳሪያ እሽቅድድም አይነት ነገሮችን ያየ ነው። ምናልባት አፍሪካ ውስጥ የሆነ resource ካየን በ proxy የሆነ ሀገር አፍሪካ ውስጥ ያለን እንትን በማደራጀት በመደገፍ የዛን ሀገር resource የመውሰድ ነገሮች ሲነሱ እናያለን። የሱዳንን ጦርነት ከእርስ በርስ ጦርነት ባለፈ ዓለም አቀፍ ኃይሎች እጃቸውን አስገብተውበታል የሚሉ ነገሮች ስለሚወጡ ማለት ነው። እነዚህን ነገሮች የማስቆም ነገሮችን መወጣት ያለባቸው በተቋቋሙበት ዓላማ ልክ መስራት ያለባቸው ክልላዊና ዓለም አቀፍ ድርጅቶች ተቋማት ናቸውና እነዚህን ተቋማት ኃላፊነታቸውን መወጣት አለመቻላቸው ምናልባት የእርስ በርስ ጦርነቶች ዓመታትን ብቻ እንድንቆጥር አድርገውናል። ይህን ያክል ዓመት ተቆጠረ፣ ይህን ያክል ዓመት ሆነ የሚሉ ነገሮችን ብቻ እንድንወስድ አድርገውናል። ነገር ግን ክልላዊና ዓለም አቀፍ ተቋማት በትክክል የተቋቋሙበትን ዓላማ መወጣት ቢችሉ ያላቸውን አቅም እንዲያሳድጉና አቅማቸውን ፈርጣማ አቅም ሲኖራቸው የመወሰን አቅም እንደ ድርጅት ድርጅታዊ አቅማቸውን ማሳደግ ሲችሉ እንግዲህ ምናልባት በክልላቸውም በዓለም አቀፍ ደረጃ ያሉ ችግሮችን የማስቆም አቅም ላይ ይደርሳሉ ብዬ አስባለሁ።
አዎ፣ እንግዲህ ይሄንን ሚና በቀላሉ የሚታለፍ አይደለም። በተለይ እንግዲህ እነዚህ ተቋማት ከጀርባቸው ምንድነው? የአፍሪካ ህብረትን ለአብነት አነሳለ። በአብዛኛው በውጭ ኃይሎች ድጋፍ በተለይ የፋይናንሱ ድጋፉም እንደሚደረግለት ታስባለህ ወይም ሙሉ በሙሉ ራሳቸውን በፖለቲካም በፋይናንስም ራሳቸውን አለመቻላቸው ሚናቸውን በአግባቡ እንዳይወጡ አድርጓቸዋል። ያንን ሁሉ እንግዲህ ከምን ጋር የምታገናኘው ነው? በተለይ ዓለም በየትኛው ስርዓት ይመራ የሚለው ጉዳይም በዋናነት በዚህ ጉዳይ ውስጥ ይነሳል። በተለይ በብዝሃነት ወይም ደግሞ ሁሉንም ባሳተፈ መልኩ እኩል በሆነ የዓለም መድረክ ላይ እነዚሁ ሀገራት ወይም ዓለም በዛ ስርዓት ትመራ ወይስ ደግሞ በአምባገነኖች ትመራ የሚለውን ጉዳይ እንዲሁ በጥያቄነት የሚነሳ ነው። ከዚህ ቀደም በስፋት አንስተውናል። በተለይ ይሄ nationalist የሆኑ እንቅስቃሴዎች በተለያዩ ሀገራት ላይ በጣም ከዚህ ቀደም በነበረው በተለይ ሁለተኛው ዓለም ጦርነት ላይ ከመነሳቱ በፊት በነበረው ውጥረት ልክ በተለያዩ ሀገራትም ይህ የ nationalist እንቅስቃሴዎች በጣም ተጠናክሯል። አሁንም ባሉት ዓመታት በተወሰኑ ደግሞ በሌላው ደግሞ ጎን ዓለም በኩል መድረክ ትመራ የሚሉ ደግሞ እንዲሁ እንቅስቃሴዎች ጎልተው ወጥተዋል እና በዚህ ሁሉ ፍጥጫ ውስጥ ነው እንግዲህ እነዚህ የተቋማቱ ሚና በዚህ ውስጥ እንግዲህ የሚታየው ማለት ነው። ዳፋው ኢትዮጵያ ውስጥም ደግሞ እንዲሁ በኢትዮጵያም ባሉ የተለያዩ እንቅስቃሴዎች ውስጥ እንዲሁ የምትመለከተው ነው በስፋት። እንግዲህ በቀጣይ ደግሞ እንግዲህ ምናልባት አሁን የምናነሳው የጋዛው ጦርነት ላይ የታየው የተስፋ ጭላንጭል ምን አይነት ነገሮችን ይዞ ሊመጣ ይችላል? ከዛም ባለፈ ደግሞ ቅድም እንዳልከውም ዓመታትን አስቆጥሯል፣ ግን ምንም አይነት ደግሞ የተስፋ ጭላንጭል አልታየበት የሩሲያ ዩክሬን ጦርነት እንዲሁ በዛም መልኩ ደግሞ ምን አይነት ነገሮች ደግሞ ይጠበቃሉ? በሱዳን በተመሳሳይ በተለያዩ ዓለም ክፍላት ያሉ ውጥረቶችም ምን አይነት እልባት ያገኛሉ የሚለው ጉዳይ እንግዲህ በቀጣይ የምንመለከተው ይሆናል። ግን ለዛሬ በ2 ዓመታት ውስጥ የነበረው የጋዛው ጦርነት በጥቂቱ ዳሰናል። እንዲሁ እዚሁ ላይ እንቋጭ። ውድ ተመልካቾቻችን፣ ከሀገሬ ትንታኔ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ሙሴ ከበደ ከባልደረባ ኃይለ ገብርኤል ታደሰ ጋር ቆይታ አድርገናል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ምሽት ይሁንላችሁ።